የህሊና መንገድ። ከ10ኛ ፎቅ ላይ ካለው ሬስቶራንት በረንዳ ላይ ወንበር ከበው ተቀምጠዋል። በቃሉ፣ አባይና ተክሉ ሕይወትን ከበው ተቀምጠዋል። ሁሉም ወንዶች ጥቁር ቡና ከፊታቸው አስቀርበው በቀስታ ወደ ውስጣቸው ይጎትታሉ። ሕይወት ደግሞ ቀጭን ሻይ አስቀርባ አጋምሳለች። ወንዶቹ እርስ በርስ የቅርብ ጓደኛሞችና የመጀመሪያ ዲግሪ ትምህርታቸውን በአዲስ አበባ ዩኒቨርሲቲ የተማሩ አካውንታንቶች ናቸው። ሶስቱም የሚሰሩት በየግላቸው ነው። በቃሉ መገናኛ አካባቢ፣ አባይ 22 ዙሪያ እና ተክሉ መርካቶ ውስጥ ቢሮ ከፍተው እየሰሩ ነው። ሁሌም አርብ በመጣ ቁጥር ተሰባስበው ምሳ ይበላሉ። በዚህ የምሳ ሰዓታቸው የሥራና የሕይወት ሪፖርት ይቀርብና በሚያስቀው ስቀው፣ በሚያበሳጨው ተበሳጭተው ደግሞ ለሳምንት ተቀጣጥረው ይለያያሉ። የአዲስ አበባ ሕይወት በያለበት ስታካልብ ታቆያቸውና ሳምንቱ ሲደርስ እንደ ዛሬው ይገናኛሉ። ይሁን እንጂ የዛሬው ምሳ ከወትሮው ለየት ብሏል። ምክንያቱ ደግሞ እጅግ ውብ የሚሏት አይነት ሳቂታና ተጫዋች የሆነች ወጣት ሴት መቀላቀሏ ቀልባቸውን መስረቁ ነው። ልጅቷ የመጣችው ካለቃዋ ተልካ ነው። መስሪያ ቤታቸው በምን መልኩ ከአንዳቸው ጋር መስራት እንደሚችል ለመነጋገር። ሕይወትን ይዟት የመጣው ደግሞ አባይ ነው። የዓመቱን ሂሳብ ሪፖርት ለመስራት ወደ መስሪያ ቤቷ ሄዶ በድንገት ተዋወቃት። ያለቅየው ጸሐፊ ነበረች። ዠርገድ ያለና በጥንቃቄ የተቀረጸ የሚመስል ቁመና አላት። ጥርሶቿ በተፈለቀቁ ቁጥር ቀልብ ያጠፋሉ። መሳቅ ትወዳለች። ደጋግማ ስትንከተከት ድምጿ ይዞ ጥርግ የማለት አቅም አለው። ደግመሽ ሳቂ የሚሏት አይነት ሴት ናት። ነጭ በነጭ ስለለበሰች እርግብ መስላለች። ሦስቱም ወንዶች አፋቸውን ከፍተዋል። አይኖቻቸውም ፈጠዋል። የምትናገረውን የሚያዳምጡ ይመስላሉ፣ ግን ማናቸውም የምትለውን እየሰሙ አልነበረም። በተለይ በቃሉና አባይ የሚሰሙት በጆሮአቸው ሳይሆን በአይኖቻቸው ይመስል አይኖቻቸውን ቦግ አድርገው አፍጥጠዋል። ሦስቱም የሚያዳምጡ ይመስላሉ እንጂ እያዳመጡ ሳይሆን ምኞታቸውን እየኖሩ ነበር። ሦስቱም አጠገቧ ተጎልተው አፋቸውን ከፍተው አይኖቻቸውን አፍጠው በጠረጴዛው ዙሪያ የሉ። ሦስቱም ወንዶች በአካላቸው ወንበር ላይ ተጎልተው መንፈሳቸውን ከስጋቸው ከተለዩ ቆይተዋል። በህሊናቸው በተለያየ መንገድ ላይ ነበሩ። ሕይወት እያወራች ነው። እና አንድን ስራ ስንሰራ ስለተከፈለን ብቻ መስራት ያለብን አይመስለኝም። አስቀድሞ ስራውን ልንወደው ይገባል አይደል? ፈገግ አለች። አዎ አለ ተክሉ ምን እንደተናገረች እንኳን ሳይረዳ። አዎ ብላ ቀጠለች። እሷም ሻይዋን አንዴ ቀመስ አድርጋ በማስቀመጥ። እሷ እያወራች አይኖቹ ከንፈሯ ላይ የቀሩት በቃሉ ግን የሚያስበው ይህን ነበር። በበቃሉ የህሊና መንገድ ላይ አይኖቹ ከከንፈሮቿ ላይ አልተነቀሉም። ከናፍሮቿ ሳሳ ባለ ቀይ ቀለም ተሞሽረዋል። የታችኛው ከንፈሯ ረጠብ ያለና ጉረሱኝ ጉረሱኝ የሚል ነው። እንዴት ውብ ናት በፈጣሪ አለ ለራሱ ብቻ በሚሰማ ህሊናዊ አድናቆት። አፍንጫዋን አየና አደነቀው። አንገቷን ቃኘ። ውይ አንገት! የአንገቷ ረጅምነት ለእሷ ብቻ የተሰጠ እስኪመስለው ድረስ ተገረመ። በምድር ላይ ያሉ ሴቶች ሁሉ አንገት የሌላቸው መሰለው። ከመርዘሙ የሆነ ምታት ያለው መምሰሉ። አንገት እንዲህ ያምራል እንዴ? ራሱን ጠየቀ። ወደ ደረቷ ወደ ጡቶቿ አይኖቹን ሰዶ አቆያቸው። ጡቶቿ በለበሰችው ነጭ ሸሚዝ ላይ ግራና ቀኝ ተወጥረው አያቸው። እስካሁን የወንድ እጅ አላረፈባቸውም አለ በመገረም። እንዴት እንዲህ ልትገምት ቻልክ? የራሱ ሕሊና ጠየቀው። ይህንን ለማወቅ መቼም ጠንቋይ መሆን አይጠይቅም እኮ። እንዴት? ምን እንዴት አለው? በስሱ ሸሚዝ መሃል ቀደው ሊወጡ እየታገሉ ነው። ይህ ደግሞ የሚያሳየው ጡቶቿ አለመርገባቸውን አለመነካካታቸውን ነው። የእሱ ብትሆን ተመኘ። ቆይ ለምን በሆነ መንገድ አልቀርባትም? መቼም ይችን የመሰለች ልጅ ዝም ብሎ እንደ ፀሐይ ሞቆ ማሳለፍ ነፈዝነት ነው። እንደምንም ብዬ ስልኳን ብቀበል ቀስ ብዬ ላሳምናት እችላለሁ። ሕሊናው ሳቀበት። ይችን አይነት ውብ ልጅ እንዲህ በቀላሉ እጅ ልትገባ እንዴት? እኔ እኮ በቃሉ ነኝ። ሳያውቀው አቀማመጡን አስተካከለ። ደግሞ ምን ያንሰኛል? ዋናው ስልኳን ማግኘት ነው። ከዚያ የሚቻለኝን ሁሉ ማድረግና በእጄ ማስገባት ነው። ቆይ ብሎ አንድ ስጋት ሽው አለው። ከአባይ ጋር ያለው ግንኙነታቸው እንዴት ሊሆን እንደሚችል አስቦ አሰጋው። አባይ ደግሞ ምንም ፍንጭ አልሰጣቸውም። ትንሽ አብሰለሰለና ትንፋሹን በረጅሙ አስወጥቶ አዲስ ተስፋን ለራሱ ነገረው። ከአባይ ጋር የተጀመረ ግንኙነት ቢኖር አስቀድሞ ሊነግራቸው እንደሚችል ገመተና ተጽናና። ይሁን እንጂ መጽናናቱ ብቻ እንደማያበቃ እና ለክፉም ለደጉም ልጅቷን መቅረብ እንደሚያስፈልግ ወሰነ። አሁን የሚያስፈልገው ስልክ ቁጥሯ ብቻ ነው። እሱን ካገኘ በድጋሚ ለማግኘት በረባውም ባልረባውም አሳቢና የተሻለ ለመሆን ጥረቱን ይቀጥላል። አይኖቹን ወደ አይኖቿ ሰደደ። አይተው ፈገግ አለች። እሱም ፈገግ አለ። ሁለቱም ወደ ተለያየ አቅጣጫ አዩና ወዲያው በመመለስ ደግሞ ሰረቅ ሲደራረጉ ደግሞ አይን ላይን ተጋጩ። የሆነ ምስጢራዊ ነገር ተሰማው። እንደ ማፈር ብላ ፈገግ አለች። ሽራፊ ፈገግታ ፈገገች። ከናፍሮቹ እስከ ጥጋቸው ድረስ ተከፈቱ። ሁለቱም አብረው ያሉትን ሰዎች ቃኘት አድርገው ተመለሱ። ማንም ትኩረት አላደረገባቸውም ነበር። መተያየቱ ቀጠለ። እይታው ወደ አንዳች ትርጉማዊ ፍች ተቀየረ። ተግባብተናል አለ ለራሱ። የቀረበለትን ቡና ጨልጦ ፊቱን ጭፍግግ አደረገና ወደ ኋላው ለጠጥ አለ። ያሰበውን ለመፈጸም እንዲያመቸው ነበር የተለጠጠው። የሚሰራውን እየተከታተለችው እንደሆነ ገብቶታል። ሕይወት ሻይ ስትጠጣ የተቀመጠችበትን የሻይ ቅጠል መጠቅለያ ወረቀት ቀስ ብሎ ጎተት አደረገው። ቀስ ብሎ ደግሞ ጥቁር እስክሪብቶ አወጣ። ስልክ ቁጥሩን ጻፈበት። ሲጨርስ በዓይኖቹ ሸረፍ አድርጎ አያትና እንዲነበብላት በሚያስችል ቦታ አስቀመጠው። የሚሆነው ነገር የገባት ውብና ቀልጣፋ ሕይወት እንደ መንቀሳቀስ ብላ ወረቀቱን ወሰደችው። በቃሉ በረጅሙ መተንፈሱን ቀጠለ። የምትሰራውን አያትና ምራቁን ውጦ ጠበቀ። ሕይወት ስልኳን በጨዋታ መሃል አንስታ ቁጥሮቿን መዘገበች። እንደወደደችው አልተጠራጠረም። ገና ምን አይተሽ አንቺ ውብ አለ በልቡ። ስልኩ መጥራት ጀመረ። ተስፈንጥሮ ሊነሳ ነበር። በመጀመሪያ የእሷ ቢሆን ብሎ ተመኘ። ቀጠለና ቁጥሩን አየው። አያውቀውም። ቁጥሩ ብቻ ነው። ያለ ጥርጥር የእሷ ሊሆን እንደሚችል ገምቷል። አያት። ፈገግ አለች ሕይወት። መልእክቱ ገብቶታል። ወዲያው ጥሪው ተቋረጠ። ፈጥኖ ሀዊላብ ብሎ መዘገበውና ከትከሻው ነቅነቅ ብሎ በኩራት ተቀመጠ። አቀማመጡን አስተካክሎ ጓደኞቹ ላይ አተኮረ። ሁለቱም አፋቸውን ከፍተው የሕይወትን ወግ እያዳመጡ ነበር። ሰራውላችሁ አለ በኩራት። ሕይወት ንግግሯን ጨርሳ ስትስቅ ወንዶቹ አብረው ሳቁ። ከሳቁ በኋላ ተክሉ ረጅም ንግግር ጀመረ። ተክሉ ደግሞ አንዲት ቁም ነገር ያላት ወሬ ለማውራት በብዙ ምሳሌና ተረቶች ማጀብ ይወዳል። እሱ ንግግሩን ሲቀጥል በቃሉ ስልኩን አውጥቶ አጭር የሞባይል መልእክት ለሕይወት ላከላትና ትንፋሹን ውጦ መልሱን መጠባበቅ ጀመረ። አጭር መልእክት በሕይወት ስልክ ውስጥ ሲገባ ድምፅ ተሰማ። አየችው። በእውነት እጅግ በጣም ውብ ነሽ። ፈገግ አለች። እሷ ደግሞ ጻፈች። አመሰግናለሁ። ላከችለት። እስካሁን ካየኋቸው ሴቶች ሁሉ አንቺ ትልቂያለሽ። ጻፈና ሰደደው። መልእክት ገባላት። ኧረ እባክህ። ካነበበች በኋላ የጻፈችው ነው። እውነቴን ነው። በሕይወቴ ምን እንደምጠላ ታውቂያለሽ? ውሸት ውሸት አልወድም። እማዬ ትሙት በዚህ ሀገር ላይ ሚስ ምናምን እያሉ ከሚያላግጡብን አክሊሉን ላንቺ ሰጥተው ቢያርፉ ነው የሚሻላቸው። አንብባ ስትደነቅ አየና ኩራት ተሰማው። አመሰግናለሁ። አንተም እኮ የሆነ ወንዳ ወንድ ነገር ነህ፣ ደስ ትላለህ። ላከችለት። መጮህ አማረው አንብቦ ቢያቅፋት ወደደ። ተቁነጠነጠ። በድል አድራጊነት ፈገግ ብሎ ጓደኞቹን ቃኘ። የአሁኑ ቅኝት ግን ከምናብ ዓለም ከህሊናው መንገድ ወጥቶ ነበር። ወደ ጠረጴዛው ዓለም ተመልሶ ነው። በመጀመሪያ የቃኘው አባይን ነበር። አባይ ጠይም፣ ግንባሩን አሽሎ ንቁ፣ አይኖቹን ሕይወት ላይ ተክሎ ስታወራ የሚያዳምጥ ይመስላል። ይሁን እንጂ እሱም የእሷን ንግግር እየሰማ ሳይሆን እሷንም እሱን ከጠረጴዛው ላይ አንስቶ በሌላ ቦታ እየጠበቃት ነበር። በአባይ የህሊና ሆቴል ውስጥ። በቦታው ባለ አምስት ኮከብ ሆቴል ነው። አባይ ሽቶ ተቀብቷል ሳይሆን በሽቶ ታጥቧል በሚያሰኝ መልኩ ታጥኗል። ጥቁር ሱሪና ኮት እንዲሁም ነጭ ሸሚዝ አድርጓል። ጊዜው ያፈራውን ቄንጠኛ ጥቁር መነጽር አስሬ እያወለቀ ያደርጋል። የወርቅ ቅቦ ሰዓቱን ደጋግሞ ተመለከተ። የሕይወት መምጫ ደርሷል። አንድ ደቂቃ እንደማትዘገይ ስለነገረችው እየጠበቃት ነው። ሕይወትን ከጓደኞቹ ተሽሎ እራት የመጋበዝ እድሉን ስላገኘ ደስታው ጣሪያ ነክቷል። አባይ በቅርቡ ያገባ ቢሆንም ሕይወትን አለመጋበዝ አልሆነለትም። እንዲያውም በአንድ የቢዝነስ ጉዳይ የማወራቸው ሰዎች አሉና ላመሽ እችላለሁ ብሏት ነው ከቤት የወጣው ለሚስቱ። በር በሩንና ሰዓቱን ደጋግሞ እያየ ሳለ አንዲት ዘንካታ ቆንጆ ልጅ በአካባቢው ደረሰች። ሕይወት ነበረች። ቀልብ የሚያጠፋ ቆንጅናዋን ይዘው መጣች። እንዳያት ከተቀመጠበት ተነስቶ ተወርውሮ አቀፋት። የተቀባችው የፓሪስ ሽቶ ባፍንጫው ሰርጾ ስውር አደረገው። የእሱን የሽቶ መዓዛ ጠለው። አመሰግናለሁ ስለመጣሽ አላት እየተርበተበተ። ምንም አይደል። በቄንጠኛ አረማመድ ሂዳ ልትቀመጥ ስትል ካስተናጋጁ ፈጥኖ ወንበር ስቦ አስቀመጣት። አመሰግናለሁ አለች በድጋሚ። አስተናጋጁ ከወገቧ አጠፍ ብሎ ቀረበና የምግብ ዝርዝር ሰጣቸው። ከምግብ ምንድን ነው የምትወጂው? ከመጠጥስ? ትንፋሹን አምቆ መልሷን ጠበቀ። ክትፎና ወይን። አንቺን እንድጋብዝ እድሉን ስለሰጠሽኝ በጣም አመሰግናለሁ። አሁን ግን አሳ ኮትሌት ይሁንልኝ፣ የምጠጣው ደግሞ ውሃ። ለእኔም እንደሱ አድርግልኝ። ምርጫዋን መከተሉ እንደሚያስደስታት አምኗል። አስተናጋጁ ሄደ። በእውነት ፍጹም ጽጌረዳ አበባ መስለሻል አላት እየተቅለሰለሰ። ሳቋን ለቀቀችው። አስደስቻታለሁ ብሎ አሰበ። እንዲች አይነቷን ውብ ከማስደሰት የላቀ ሥራ እንደሌለ ተሰምቶታል።
በዚህ ከቀጠለ ጥሩ ደረጃ ላይ ሊያደርሳት እንደሚችል ተማመነ። እንዳንቺ አይነት ሴቶች በጣም አደንቃለሁ አላት። እኔ ምን አይነት ሴት ነኝ? ደነገጠ። ምን አይነት ሴት ነሽ ቢላት እንደሚሻል እያንሰላሰለ ቆየ። እ ብላ በፈገግታ ጠበቀችው ደግማ። አንቺማ ውብ፣ ሳቂታ ልብ የሚያጠፋ ሳቅና መንፈስን ነጥቆ የሚሰውር መዓዛ ያለሽ። ፍንክንክ ብላ ሳቀች። ግልፍጥ ብሎ ሳቀ። እራቱ ቀረበ። ቀድሞ አጎረሳት። አይን አይኖቹን እያየች ጎረሰችለት። ካልደገምኩሽ አለ። ደገማት። የምታላምጠው በቂንጥ ነው። አስተኛኘኳን እያደነቀ እያለ አለንጋ ጣቶቿ ተዘርግተው አየ። ልታጎርሰው ነው። አፉን የቻለውን ያህል በረገደው። የሆነች ትንሽ ነገር ምላሱ መሃል ላይ ጣል አለች። እንደ እሷ በቄንጥ ለማኘክ ሞከረ። እራቱ ተበልቶ አለቀ። ደቂቃዎች ቀስ ብለው አለፉ። ለስለስ ያለ ሙዚቃ ኩልል ብሎ እየተሰማ ነው። ከራቱ በኋላ ከሽንጥ ረጅም የወይን ጠርሙስ ውስጥ በላይ በላዩ ወይን ይቀዳ ጀመር። የሁለቱም አይኖች በፍቅር ቡዝዝ አሉ። ሰዓቱ ገፍቶ ነበር። ሚስቱ ደጋግማ ደጋግማ በእጅ ስልኩ ብትደውልም መልስ ለመስጠት ከብዶት ምልክት የሚሰጠውን መብራት አየት እያደረገ መልሶ በደረቱ ይደፈዋል። ሳማት ሳማት አለው። እዚያው እንደተቀመጠ ሕይወት በቢጃማ ስትሆን ምን ልትመስል እንደምትችል ሳለው። በዚያ ዠርጋዳ ቁመኗ ስስ ነጭ ቢጃማ ለብሳ ታየችው። አባይ አይኖቹን ከቢጃማው አሾልኮ በመላክ ምራቁን ዋጠ። ይሁን እንጂ በአካል የተቀመጠው ከባለ 10 ፎቁ ሬስቶራንት መሆኑን ልብ አላለም። በራሱ ሐሳብና አእምሮ ጉዞ በሌላው መንገድ ውስጥ ነው። አሁንም ጓደኞቹ በቃሉና ተክሉ እንዲሁም የተመኛት ሕይወት አጠገቡ መኖራቸውን ፈጽሞ ረስቷል። የምኞትና የህሊና ዓለም ጉዞውን እየተጓዘ ነው። የሆነ መንገራገጭ ሲሰማ አባይ ከራሱ ተመስጦ ብንን አለ። በእርግጥም ምኞቱ እንጂ ሕይወት አሁንም እያወራች ያንን ማራኪ ፈገግታዋን በአካባቢው እየረጨች 10ኛ ፎቅ ላይ ከሶስቱም ጋር ነበረች። አባይ ወደ ገሃዱ ዓለም መጣ። የጉምዥት ስሜቱን አንተክትኮ ከምኞት ባህር ውስጥ እንደራሰ ወጣ። ያለበትን ሲረዳ ስቅቅ አለው። ጋዱን ዓለም ጠላው። ዋናው ነገር ደግሞ በአንዳንድ ምክንያት የምንሰራውን ስራ ባንወደው እንኳን ወደምንወደው ስራ መሸጋገራችን መድረሻችን አድርገን ልናከብረው ይገባል። አሁንም ስለ ስራ እያወራች ነው አለና ምኞቱ እውን ቢሆን ተመኘ። ከባተለበት ዓለም መለስ ብሎ ጓደኞቹን ቃኛቸው። ተክሉ ላይ አፈጠጠ። ተክሉ ወሬ ሲሰማ እንደሚያደርገው ሁሉ አንገቱን ከፍና ዝቅ ያደርጋል። ይህንን አመሉን አባይ ወዶት አያውቅም። አሁንም ባለመውደዱ አይኖቹን አየው። ተክሉ ግን አባይ እንደሚያስበው በሕይወት ወሬ ተመስጦ በገባኝ አይነት ወሬዋን መስማቱን እያረጋገጥላት አልነበረም። እሱም በራሱ የምኞት ዓለም በሌላው የህሊና መንገድ ተጉዟል። በተክሉ የህሊና ሳሎን ውስጥ ተክሉ ከጠረጴዛው ተነጥቆ ሕይወትን መኖሪያ ቤቱ ቀጥሯት ምሳ በልተውና ሶፋው ላይ ተቃቅፈው ወይን እየጠጡ ነበር። የመጨረሻውን ብርጭቆ ጨልጦ በጉጉትና በወሲብ ረሃብ አያት። እሷም የእሱን በመሰለው አይኖቿ እያየችው ነው። እጆቹን ፀጉሮቿ ውስጥ መስጎ ነካካት። ከአንገቷ ዝልስ ብላ አንገቱ ስር ገባች። የአንገቷ ስር መዓዛ አሰከረው። የኔ ፍቅር እስከ ዘላለም አፍቅርሻለሁ አንሾካሾከላት። እኔም የኔ ውድ ወደ ከናፍሮቿ ተጠጋ። በጥንቃቄ ግንባሩን ከግንባሯ ጋር ለጥፎ ቆየ። ሳማት። ቀስ እያለ መሳሙን አጠበቀው። ትንፋሽ እያጠረው መጣ። አይኖቹን ጨፍኖ በስሜት ማዕበል ውስጥ ጋለበ። ሕይወትዬ፣ ሕይወት፣ አቤት አቤት! መንተባተብ ጀመረ። ዊ ዊ! አንዳች ጠበቅ ያለ እጅ ትከሻውን ጭምድድ ሲያደርገው ታወቀው። በሆነ ጎርናና ድምፅ ስሙ ደጋግሞ ሲጠራ ተሰማው። ተክሉ፣ ተክልሻ፣ ተክልሻ! የብርጭቆ መንኳኳት ነገር ተሰማ። ተክሉ አይኖቹን ገለጠ። ከጋዶ ዓለም ከ10ኛ ፎቅ ከሬስቶራንት ውስጥ ከክቡ ጠረጴዛ ዙሪያ ሆኖ ባነነ። በንዴት በተንገበገበ ስሜት ውስጥ ሆኖ ነቃ። በመጀመሪያ ሕይወትን ፊት ለፊት አያት። የደነገጠች ትመስላለች። ቀጥሎ አባይን አየው። የተቆጣ ይመስላል። ምን ነው አዞረህ እንዴ? በቃሉ ነበር። ልትወድቅ ነበር እኮ ሕይወት አከለች። የሆነው ሁሉ ገባው። ቁጭ ብሎ በስሜት መነዋዙን እንዳያውቁበት ጣረ። እረ እያዳመጥኩ ነው። በግድ ፈገግ አለ። ደም ማነስ አለብህ እንዴ? አባይ ነበር። ምን ሆናችኋል? አይኖችን ጨፍኜ እኮ እያዳመጥኳት ነው። ሕይወትን ለማረጋጋት ሞከሩ። ጥቂት ፋታ ሆነ። በፋታው ውስጥ ትልቅ ዝምታ መጣ እና ጉዳዩን ሳጠቃልለው ብላ ዝምታውን ሰበረችው ሕይወት። እና ሳጠቃልለው እንደነገርኳችሁ ነው የሆነው። ድጋሚ ዝምታ ሰፈነ። እና እንዴት አያችሁት ሐሳቤ? ማንም ያዳምጣት አልነበረም። ማንም ቀድሞ መልስ የሰጠ የለም። እና ሕይወት በፈገግታዋ ታግዛ በድጋሚ ጠየቀች። እኔ በጣም ተገርሜያለሁ። አባይ መገረሙን ለማሳየት ጥረት አደረገ። እኔ ደግሞ አልገረመኝም፣ ተደነቅኩ እንጂ በቃሉ ነበር። በመገረምና በመደነቅ መካከል ያለውን ልዩነት ለመፈለግ አንሰላሰለች ሕይወት። እናም ልዩነቱ አልታያላት። ተመሳሳይ ግን በተለያዩ ደረጃዎች የተገለጡ መልሶች ብላ ተወቻቸው። ግን ሁሉም ለጠየቀቻቸው ጥያቄ የሚሆን መልስ አልነበራቸውም። ተክሉ ላይ ጠያቂ አይኖቹ አረፉ። እንደገና ትደግሚልኝ? ተክሉ በረጅሙ ተነፈሰ።
ምን እንዳለች ፈጽሞ አልሰማትም ነበር። የሕይወት ፈገግታ ከፊቷ ላይ ጠፋ። በቀስታ ተነሳች። ቃል የተነፈሰ አልነበረም። የዛሬው ትረካችን የህሊና መንገድ ላይ በአንዱዓለም አባተ ወይም የአጸደ ልጅ ፋሲል ተፈሪን ያቀርብላችሁ። መልካም ሳምንት።